በቀጣዩ ምርጫ የሚወዳደሩ የፖለቲካ ፓርቲዎች በተቀመጠላቸው የጊዜ ሰሌዳ ተገኝተው በምርጫ የመወዳደሪያ ምልክታቸውን እንዲወስዱ ብሔራዊ ምርጫ ቦርድ ጥሪ አቅርቧል። የፖለቲካ ፓርቲዎች የምርጫ ምልክት መረጣ ትላንት የተጀመረ ሲሆን እስከ ጥር 24 ድረስ ይቆያል ተብሏል። እስካሁን ሕጋዊ ምዝገባቸውን ካጠናቀቁ 53 የፖለቲካ ፓርቲዎች መካከል 25ቱ የምርጫ ምልክት ለመውሰድ በመጀመሪያው ቀን ምርጫ ቦርድ መገኘታቸው ተገልጧል። ለእጩዎች አማራጭ የመወዳደሪያ ምልክቶችን ያቀረበው ምርጫ ቦርድ የፓርቲ ተወካዮች ከተዘጋጁት ምልክቶች ሊወክለኝ ይችላል የሚሉትን መምረጥ ይችላሉ ተብሏል። በዚህ ጉዳይ ላይ ማብራሪያ ሊሰጠን አላዛር ታደለ እዚህ ስቱዲዮ ይገኛል። አላዛር፣ እንደምን ዋልክ?
እንደምን ዋልክ በላይ።
እንዴት ነበር ሂደቱ?
መልካም። ያው እንደሚታወቀው በቀጣይ ግንቦት 28 ለሚካሄደው ስድስተኛው ሀገር አቀፍ ምርጫ ብሔራዊ ምርጫ ቦርድ የተለያዩ የጊዜ ሰሌዳዎችን አውጥቶ እያስተገበረ ነው የሚገኘው። ከነኚህ መካከል አንደኛው በትናንትናው ዕለት የጀመረው የፖለቲካ ፓርቲዎች የምርጫ ምልክት የመረጣ ነው። ከጥር 13 እስከ ጥር 24 ድረስ የሚቆይ ነው። ይህ ሲባል ከጥር 13 እስከ ጥር 18 ያለው የፖለቲካ ፓርቲዎች ምርጫ ቦርድ ባዘጋጀው ቢሮ ተገኝተው ይወክለኛል፣ ይገልጸኛል የሚለውን የምርጫ ምልክት የሚመርጡበት ነው። አሊያም ደግሞ እዛ ውስጥ እኔን ይገልጸኛል፣ ይወክለኛል የሚለውን ካጡ ደግሞ የራሳቸው ምልክት የሚያቀርቡበት ነው። ከጥር 13 እስከ ጥር 18 ያለው። ከ18 በኋላ ያለው ግን ምርጫ ቦርድ ያንን የማጣራት ተግባር የሚያከናውንበት ነው። በዛሬው ዕለት ታዲያ የምርጫ ቦርድ ለመገናኛ ብዙኃን ያለውን ሂደት በተመለከተ አስጎብኝቷል። የምርጫ ቦርድ የኮሚኒኬሽን ኃላፊ ሶሊያና ሽመልስም በትናንትናው ዕለት በተጀመረው በዚህ የምርጫ ምልክት የመለያ የመምረጥ ሂደት ውስጥ በሀገር አቀፍ ደረጃ ከተመዘገቡ ህጋዊ የፖለቲካ ፓርቲዎች መካከል ግማሽ ያህሉ በመጀመሪያው ቀን ተገኝተው ምልክታቸውን መምረጥ ጀምረዋል ብለዋል። የእሳቸውን ሀሳብ እንከታተል።
ትላንትና ነው የተጀመረው ይሄ ነገር። ትላንትና 25 ፓርቲዎች መጥተዋል። 25 ፓርቲዎች ምልክቶቻቸውን የወሰዱም አሉ። አንዳንዶች ደግሞ መጥተው አይተው ተመልሰን እንመጣለን ያለው አሉ። አንዳንዶች ለምሳሌ እንሰት አለ፣ ግን እኛ የምንፈልገውን አይነት እንሰት አይመስልም፣ እንዲህ እንዲህ አይነት የሚፈልገውን አይነት specific ምልክት አይመስልም፣ ስለዚህ ወይ የራሳችን እናመጣለን ብለው ያሉ። ብቻ ትላንትና 25 ፓርቲዎችን አስተናግደናል። በአጠቃላይ ለዚህ የምርጫ መረጣና ለእጩዎች ለምርጫ ምልክት መረጣና እጩዎችን ለማስመዝገብ ምዝገባቸውን ያጠናቀቁ ፓርቲዎች ቁጥር 53 ነው። እንግዲህ ይሄ coalition ን ጨምሮ ማለት ነው፣ እነ መድረክንና ትብብርን የመሳሰሉትን ጨምሮ ፖለቲካ ፓርቲዎች 51 እና ሁለት ትብብር 53 አካባቢ ናቸው። ከእነሱ መካከል እንግዲህ ግማሾቹ በአንድ ቀን መጥተዋል ማለት ነው። ይሄ የሚያሳየው እሱን ነው። ስለዚህ ጊዜው በጣም በቂ ነው ብለን ነው የምናስበው። ከዚህ በኋላ እንደገና ዛሬ ያላቸው ሰኞ አለ፣ ማክሰኞ አለ። ስለ 4 ቀን ነው የሚቆየው። ስለዚህ በሰኞና ማክሰኞ ጊዜ ውስጥ ያጠናቅቃሉ ብለን እናስባለን።
ያው የምርጫ ምልክት ሲባል ከፖለቲካ ፓርቲዎች ከአርማቸው ጋር ከባንዲራቸው የተለየ ነው። ለምርጫ ጊዜ ብቻ የሚያገለግል በድምጽ መስጫ ወረቀት ላይ ታትሞ ከእጩዎች ጎን የሚወጣ ምልክት ነው። ለምርጫ ጊዜ ላይ ብቻ የሚያገለግል ነው። ስለዚህ የፖለቲካ ፓርቲዎች ምርጫ ቦርድ ካቀረበው ባለፈ የራሳቸውን ማስገብተው በሚኖረው ሂደት ውስጥ ከጥር 18 እስከ ጥር 24 በሚኖረው ሂደት ውስጥ አንደኛ አቤቱታዎችን የማጣራት ስራ የኢትዮጵያ ብሔራዊ ምርጫ ቦርድ አከናውናለሁ ብሏል። ከዚህ ቀደም የተወዳደርኩበት ምልክቴ ሌላ ፓርቲ ተሰጠ አሊያም ደግሞ እኔ መረጥኩት አይደለም መርጣል የተባልኩት የሚል ማንኛውም አይነት ቅሬታ ካላቸው የማጣራት ተግባር እናከናውናለን ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ። ባለው ሂደት ውስጥ ግን እስካሁን ድረስ ወደ 92 አካባቢ አማራጮች ቀርቧል። እነኛ አማራጮች ከመላው ዓለም የተሰበሰቡ ከዚህ ቀደምም በሀገር አቀፍ ደረጃ ለምርጫ ጥቅም ላይ ዋሉና ባለው በስድስተኛው ሀገር አቀፍ ምርጫ ላይ ካሉት የፖለቲካ ፓርቲዎችን ይገልጻል የሚለውን ነው የኢትዮጵያ ብሔራዊ ምርጫ ቦርድ ያቀረበው። እነኚህ ምልክቶች ሁሉም ወጥ የሆነ መስፈርት ያላቸው በአንድ ስታንዳርድ የተሰሩ ናቸው። ፖለቲካ ፓርቲዎች ደግሞ በአማራጭነት የሚያስገቡት ካለም ግን ያንን ስታንዳርድ ጠብቆ ማስገባት እንደሚኖርባቸው ነው የኢትዮጵያ ብሔራዊ ምርጫ ቦርድ የገለጸው።
ስለዚህ የፈለጉትን የምርጫ ምልክት ማለት ነው
ማስገባት ይችላሉ።
አመሰግናለሁ።
ለምንድነው review የሚደረገው? የምርጫ ምልክቶች ሲባል እንደምታውቁት የተለያዩ መስፈርቶች አላቸው አይደል? ግጭት የሚቀሰቅሱ መሆን የለባቸውም። የብሔር፣ የሃይማኖት የመሳሰሉት ነገሮች ጋር የተገናኙ መሆን የለባቸውም። ከሰንደቅ ዓላማ ጋር፣ ከሀገር ባንዲራ፣ ከክልሎች ባንዲራ ጋር ተመሳሳይ መሆን የለባቸውም። የተለያዩ መስፈርቶች አሏቸው። ስለዚህ እንደዛ አይነት እንዳይሆኑ derogatory የሚባሉ መሆን የለባቸውም። የሚያጣጥሉ፣ የሚያንቋሽሹ፣ ግጭት ሊፈጥሩ የሚችሉ እንደዛ አይነት እንዳይሆኑ ፓርቲው ይዞ የመጣውን እዚህ technical ሰዎች ናቸው የሚያዩት። ያን አይተው technicality ውን ካስገቡ በኋላ ግን ቦርዱ ደግሞ አይቶ እንደዛ አይነት በህጉ ላይ የተቀመጡት መስፈርቶችን ያሟላ ነው ወይስ ችግር አለ ወይስ የለው የሚለውን ነገር ያይና ከዛ በኋላ የሚጸድቅለት ከሆነ መጽደቁ ይነገረዋል። የሚቀይር ከሆነ ደግሞ እንዲያስተካክል ይነገረዋል ማለት ነው። Technical ችግሮች ግን ካሉበት፣ ለምሳሌ የዲዛይን፣ የ pixel ምናምን ችግሮች ካሉበት ግን እኛም ማስተካከል እንችላለን።
ያው የምርጫው ሂደቱ የወጣለት የጊዜ ሰሌዳ ጥብቅ በሆነ መመሪያ የሚተገበር በመሆኑና እያንዳንዱ ተግባርም የተገደበ ቀን ያለው በመሆኑና አንዱ ተግባር ከተዛነፈ ሁለተኛውን ለማስፈጸም አስቸጋሪ ስለሚሆን ሁሉም ሕጋዊ የፖለቲካ ፓርቲዎች በተቀመጠው የጊዜ ሰሌዳ ውስጥ በምርጫ ቦርድ በመገኘት የምርጫ ምልክታቸውን እንዲመርጡም ነው ብሔራዊ ምርጫ ቦርድ ያሳሰበው። ያንን ማድረግ የማይችሉ የፖለቲካ ፓርቲዎች ግን በቀጣይነት በሚጠብቃቸው፣ ለምሳሌ ከዚህ በኋላ አሁን ላይ ያለው የጊዜ ሰሌዳ ቀጥሎ የእጩዎች ምዝገባ ነው የሚኖረውና በዛ ላይ ለመሳተፍ ስለሚያስቸግራቸው የጊዜ ሰሌዳውን አክብረው እንዲንቀሳቀሱም የኢትዮጵያ ብሔራዊ ምርጫ ቦርድ ጥሪ አቅርቧል።
አሁን ካልተመረጠ ከዛ የእጩዎች ምዝገባ ነው አይደል የሚቀጥለው የሚመጣው። አሁን ያልመረጠ ፓርቲ የእጩዎች ምዝገባ ላይ ለመግባት ያስቸግረዋል ማለት ነው። ምልክቶቹ እንዳለ ለእጩዎች ምዝገባ system ውስጥ አስገብተን እኛ ከዛ እጩ ሆኖ ሊመዘገብ ሲመጣ የምን ፓርቲ እጩ ነው ሲባል ፓርቲውን ሲናገር ያንን ምልክት እየሰጠን ነው እጩውን የምንመዘግበው። ስለዚህ እዚህ ውስጥ አልገባም ማለት፣ የፖለቲካ ፓርቲ ምልክቶችን አልመረጠም ማለት አንድ ፓርቲ ምን ማለት ነው? እጩ ለማስመዝገብ ይቸግረዋል ማለት ነው። እዚህ ውስጥ ካልገባ ደግሞ ቀናቶቹ በእነዚህ ጊዜያት ውስጥ ደግሞ እስከ 24 ደግሞ ካልጨረስን ከጥር ደግሞ የሚያጋጥመን ችግር ምንድን ነው? የእጩዎች ምዝገባ የምናከናውንበትን ጊዜ ይገፋብናል ማለት ነው። ስለዚህ ጊዜ ሰሌዳ እንደምታውቁት በጣም strict ነው። እላዩ ላይ የተቀመጡት ቀናት እንዳለ በቀናቶቹ መካከል ማድረጋችን የሚቀጥለውን የቀጥሎ ያሉትን ጊዜ ሰሌዳው ላይ የተቀመጡ ተግባራትን affect እንዳይሆኑብን ያደርጋል ማለት ነው።
አላዛርን በተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ በላይ።